በ1983 ዓ.ም. የደርግ ስርዓት ማብቃትን ተከትሎ በነበሩት የሽግግር ዓመታት በኢትዮጵያ የተለያዩ ተግባራት ተከናውነዋል። ከነዛ አንዱ የሀገሪቱ ሕዝቦች በጋራ የሚመሩበትን ሕገ መንግሥት ማርቀቅና ማጽደቅ ነበር። ቀደም ባሉት ዘመናት በኢትዮጵያ ዘርፈ ብዙ ጭቆናና አፈና ይታይ ስለነበር አዲሱ ሕገ መንግሥት ይህን መፍታት ነበረበት። ለዚህ ደግሞ በረቂቁ ላይ በየደረጃው ሁሉም ብሔሮች ሰፊ ውይይት በማድረግ ሐሳባቸውን መሰንዘር ችሏል።
የተለያዩ የፖለቲካ ፓርቲዎች፣ የብዙሃን ማህበራት፣ የመምህራን ማህበር፣ የሰራተኞች ማህበር በርካታ አካላት እንዲሳተፉበት ተደርጎ መነሻ ረቂቅ እንዲዘጋጅ ተደርጓል። ይሄ መነሻ ረቂቅ ከተዘጋጀ በኋላ ወደ ታችኛው የህብረተሰብ ክፍል እንዲወርድ በርካታ የህብረተሰብ ክፍሎች በተዘጋጀው ረቂቅ ላይ እንዲወያዩ ነው የተደረገው።
ህገ መንግስት የምናሰፍረው ለቀጣይ ትውልድ ነው። ለቀጣይ ትውልድ ጦርነት ውስጥ እንዳናስገባው በህገ መንግስቱ ተመርቶ በህገ መንግስት ሁሉ ነገር መብቱ እንዲከበርለት ነው እንጂ ድርጅቶች ባደረጉት ቅስቀሳ ህዝቡ የመገንጠል ጥያቄ ያነሳል ማለት ህዝቡ በድርጅቶች ነው የሚመራው ማለት አንችልም። ህዝቡ ለራሱ የሚሆነውን ያውቃል። ለራሱ የሚሆነውንማ ስለሚያውቅ ይሄን ህገ መንግስት ተወያይቶ እንዲያጸድቅ እዚህ ተጠርቷል።
ከሁሉ በፊት እኛ ማየት ያለብን የውጭ የሌላ ሀገር ተመክሮ ሳይሆን የትናንትና የእኛን ስቃይና በደል ነበር ማየት ያለብን። ምን ነበር ሲደርስብን የነበረው? የህዝብ መብት ምንጊዜም ከታፈነ መብቱ ተቀመጠም አልተቀመጠም አይቀሬው ነገር አይቀሬ ነው።
መሬት በአላህ በፈጣሪያችን የተዘረጋች እንጂ የተወሰኑ ባለገንዘቦች ብቻ ይዘው ሰብስበውት ከዚህ አትለፍ ከዚህ አትለፍ እያሉ ገበሬውን የሚያሳድዱበት ምንም ምክንያት አይኖርም።
መሬት መሸጥ መለወጥ እንዳለበት ዋስትና እንዲያገኝ ነው እኔ የምደግፈው።
17 ሚሊዮን ያላነሰ የህብረተሰብ ክፍል አርሶ አደሩም የተማረውም ያልተማረውም የህብረተሰብ ክፍል እጅግ ሰፊ ውይይት ያደረገበት አሳታፊ ዲሞክራሲያዊ እና ህዝባዊ በሆነ መልኩ የተዘጋጀ የህገ መንግስት ረቂቅ እንደሆነና መጨረሻም በህዝቦቹ በራሳቸው ተወካዮች አማካይነት እንደራሴዎች አማካይነት በህዝብ ተወካዮች ምክር ቤት የረቀቀበት አግባብ እንዳለ ነው ከምናነባቸው ሰነዶች የምናገኘው።
በረቂቁ በወጣው ህገ መንግስት ላይ ብሔር ብሔረሰቦች እስከ መገንጠል ድረስ ይደርሳሉ ለተባለው በእኔ በኩል ብሔር ብሔረሰቦች በአሁኑ ወቅት በህገ መንግስት በማስታወሻ አይነት ይያዛል እንጂ በህገ መንግስት ውስጥ ገብቶ ብሔር ብሔረሰቦች እስከ መገንጠል ይደርሳሉ የሚለውን ሀሳብ አላምንበትም።
ብሔርና ብሔረሰቦች እጅ ለእጅ ተያይዘው የሚጓዙበትና በዚህ ህግ ተጠቅመው ኢትዮጵያን ከፍተኛ ደረጃ የሚያደርጉ ያድርግልን። ህገ መንግስታችን ከሁሉም በላይ ይሁን።
ይህንን ከኛው ለኛው በኛው የሆነውን ህገ መንግስት አላህ ቸሩ ፈጣሪ ለዚህ ላደረሰን በእጅጉ ምስጋና ይገባው። እናመሰግነዋለን አላህ። አልሐምዱሊላህ።
ረቂቁ የተለያዩ የውይይት ሂደቶችን ካለፈ በኋላ ህዳር 29 ቀን 1987 ዓ.ም የሀገሪቱ ብሔሮች ብሔረሰቦችና ሕዝቦች የሚመሩበት ሕገ መንግሥት ሆኖ ጸደቀ።
የአብዛኛው አቋም የሆነውን በመደገፍ 508፣ ተቃውሞ 7፣ ድምፀ ተአቅቦ 1።
አዲሱ ሕገ መንግሥት በፊት ከነበሩት ጋር ሲነጻጸር የተለየ ይዘት አለው።
ህዝብ ሉዓላዊ ነው ተብሎ እውቅና የተሰጠው የ1987 ህገ መንግስት ነው። አንደኛው unique feature ኡ ህዝብ ሉዓላዊ አድርጎ እውቅና መስጠቱ ነው። ሁለተኛ መሰረታዊ የሰብአዊና ዲሞክራሲያዊ መብቶች እንዲከበሩ ሙሉ አቋም መያዙ ነው። ሶስተኛው ህገ መንግስቱ ሉዓላዊ ህግ መሆኑ ለመንግስት፣ ለክልልም፣ ለፌዴራል መንግስታትም፣ ለፖለቲካ ድርጅቶችም በአጠቃላይ ደግሞ ህገ መንግስቱን የማክበር የማስከበር ግዴታ አለባቸው ብሎ ማስቀመጡ።
ብሔሮች ብሔረሰቦችና ህዝቦች በሚኖሩበት አካባቢ ራሳቸውን በራሳቸው ማስተዳደር እንደሚችሉ፣ በሚኖሩበት አካባቢ ተቋማትንም ጭምር መገንባት የሚችሉና በማዕከል ደረጃም ባሉ የፌዴራል ተቋማቶችም ውስጥ ሚዛናዊ ውክልና ሊኖራቸው እንደሚችል የደነገገ ህገ መንግስት ነው።
ይሄ ሉዓላዊ ባለስልጣን የሆነውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ደግሞ መብታቸው ራሳቸው የማስተዳደር እስከ መገንጠል ያለ ቅድመ ሁኔታ ያረጋገጠ መሆኑም ልዩ ያደርገዋል ማለት ነው።
በሕገ መንግስቱ ቀደም ሲል ለዘመናት በህዝቦች ዘንድ ሲቀርብ የነበረው የማንነት ጥያቄ ምላሽ አግኝቷል።
ተደብቆ የነበረውን ባህል፣ የማይታወቀው የነበረውን ሁሉ አሁን እየወጣ ነው።
ህገ መንግስቱ ስለ ብሔር ብሔረሰቦች ስለ መብት ህገ መንግስቱ ባይደነግግ እዚህ ቦታ ላይ ዛሬ ተገኝቼ በቋንቋዬም እንደፈለግኩት ባህሌን ለብሼ መፍትሄ ተከብሮ እንደዚህ አልዞርም።
ባህላቸው፣ ታሪካቸው የማስፋፋት የማሳደግ መብትም አላቸው ማለት ነው።
ሕገ መንግስቱ በኢትዮጵያ ሊኖር ስለሚችለው መንግስታዊ አወቃቀርም ደንግጓል። ለረዥም ጊዜ የማንነት ጥያቄ ለነበራቸው ህዝቦች ለብዝሃነታቸው እውቅና መስጠት ተገቢ ስለነበር ለዚህ ይመቻል የተባለ የፌዴራሊዝም ስርዓት ተዘርግቷል።
ፌዴራል የሚባለው ስርዓት መከተላችን ራሱ ብዝሃነታችን እውቅና ከመስጠት ጋር ነው የሚያያዘው። አሁን ላለችው ኢትዮጵያ እንድትቀጥል ቁልፍ መሳሪያ ፌዴራሊዝም ነው። ብዙ ቋንቋዎች፣ ብዙ ባህሎች ባሉባት ሀገር ከፌዴራል ስርዓት አወቃቀር ውጭ መምራት አትችልም።
ይቺ ሀገር የአንድ ብሔር ብቻ ሳትሆን፣ አንድ ቋንቋ ብቻ ያላት ሳይሆን በርካታ ብዙሃነት ያለባት ሀገር ናት። በርካታ ብሔሮች የሚኖሩባት፣ በርካታ እምነቶች ያሉባት፣ እንደዚሁም ቋንቋዎች የሚገለጡባት፣ ለብዝሃነት እውቅና የሰጠ፣ እንዳትፈራርስ የረዳት ትልቅ የፖለቲካ ስርዓት ነው ብሎ መውሰድ ይቻላል።
የፌዴራል ስርዓት መከተል ፍቱን መድኃኒት ነው ብዬ ነው የማስቀምጠው። ይሄ ፍቱን መድኃኒት ግን በጥሩ ዶክተሮች ሊመራ፣ በጥሩ ዶክተሮች ሊታዘዝ ይገባዋል። ባላዋቂዎች ሊያዝ፣ ባላዋቂዎች ሊሰበክ አይገባውም።
የፌዴራሊዝም ስርዓት አንድነትን ከብዝሃነት፣ የጋራ አስተዳደርን ከራስ አስተዳደር ጋር አጣምሮ የያዘ ስርዓተ መንግስት በመሆኑ በኢትዮጵያ ራስን በራስ የማስተዳደር ህልምን እውን አድርጓል።
ህዝቦች በሚኖሩባቸው ቀዬ፣ በሚኖሩባቸው አካባቢዎች፣ መንደሮች ራሳቸውን በራሳቸው እንዲያስተዳድሩ ትልቅ እድል የሰጠ ነው። በቋንቋቸው እንዲዳኙ አድርጓል። በቋንቋቸው እንዲማሩ አድርጓል።
ከ27 ዓመት በላይ ራሱን በራሱ እየወሰነ ራሱን በራሱ እያስተዳደረ የመጣ ብሔር ብሔረሰብ ነው ያለን። ይሄ ትልቅ achievement ነው።
እንደው እኛ ራሳችን በየወረዳዎች፣ በየቀበሌዎቻችን፣ በየክልል እኛ አይደለም እንደምናስተዳደረው እርስ በርሳችን ፖለቲካ በ fair መልኩ ነው እያስተዳደረ ያለው።
እንደዚሁም ደግሞ በማዕከልም ደረጃ በፌዴራል ተቋማቶች በህዝብ ተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት የሚወከሉበት፣ በመከላከያም እንደዚሁ የሚወከሉበት እድል የሰጠ የፌዴራል ስርዓት ነው ብሎ መውሰድ ይቻላል።
ስልጣን ከማዕከላዊው መንግስት ወደ ታች እንዲወርድ በማድረግ ህዝቡ በራሱ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ለመወሰን በቅቷል።
ሁሉም በእኩል እንዲሳተፍና እንዲጠቀም ትልቅ እድል እየሰጠ ነው። አንዱን አድጎ ሌላው የሚቀርበት እድል የለም። አሁን አንዱን ተሳትፎ ሌላው ተመልካች፣ አንዱን ተጠቃሚ ሌላው ደግሞ ዳር ተመልካች የሚሆንበት ሁኔታ አይደለም ማለት ነው። ይሄ ትልቅ እድል የፌዴራል ስርዓቱ ትልቅ እድል ነው።
እያንዳንዱ ብሔረሰብ በአገሪቱ ትላልቅ አንኳር በሚባሉ ፖለቲካዊ ጉዳዮች ላይ የመወሰን ውሳኔ የመስጠት እድል ሁሉ አግኝተዋል። ለምሳሌ ህገ መንግስቱን በመተርጎም ትልቅ ውሳኔ ያሳልፋሉ። ስለዚህ በፌዴሬሽን ምክር ቤት ህገ መንግስትን በተመለከቱ ጉዳዮች ላይ ክርክር በተነሳባቸው ጉዳዮች ላይ ውሳኔ መስጠት ትልቅ ፖለቲካዊ ፋይዳ ነው።
የፌዴራሊዝም ስርዓቱ ቀድሞ ይነሱ ለነበሩ ጥያቄዎች በአብዛኛው ምላሽ በመስጠቱ ባለፉት 2 አስርተ ዓመታት አንጻራዊ ሰላም ፈጥሯል።
አሁን የመነጣጠል ፍላጎት አይደለም በህዝቡ ያለው፣ ምንድን ነው ያለው? አንድ የመሆን ነው። እንደዛ የሚሆን ፍላጎት ቢኖር ኖሮ አሁን ያሉ ግጭቶች፣ አሁን ያሉ ውስብስብ የሆነ ችግሮች አስቀድሞ በገነጠለን ነበር። እነዚህ የብሔር ብሔረሰቦች በመፈቃቀድ ላይ፣ በመተማመን ላይ የፈጠሩት አገራዊ አንድነት አለ። ይሄ ደግሞ ፌዴራል ስርዓቱ የፈጠረው ነው ማለት ነው።
ይህ ደግሞ በሀገሪቱ ውስጥ ለተመዘገበው ማህበረ ኢኮኖሚያዊ ልማት መሰረት ሆኗል።
የፖለቲካ ስርዓቱ ለህዝቦች ኢኮኖሚያዊ እንቅስቃሴ የመሳተፍ የመጠቀም እድልን ጭምር የሚሰጥ በመሆኑ ከዚህ ቀደም አይተናቸው የማናቃቸው የመሰረተ ልማት ዝርጋታዎች በዚች ሀገር ባለፉት 2 አስርት ዓመታት ታይተዋል።
የአንድ አካባቢ ጸጋ ከሌላ አካባቢ ጸጋ ወይም ሀብት ይለያያል። እነዚህ ጸጋዎች አማጦ ተጠቅሞ የማደግ ፍላጎቱ በተግባር ያሳየበት ነው።
የፌዴራሊዝም ዓላማው እኮ በክልሎች መካከል አዎንታዊ የሆነ ውድድር በመፍጠር ልማትን ማምጣት ነው። ከመሰረተ ልማት አንጻር አሁን ትላልቅ ለውጦች አሉ። አሁን ትልቁ ነገር ይሄንን እንዴት ተደርጎ ነው ወደፊት በእጥፍ መራመድ አለብን በሚል እንጂ ከነበሩት አኳያ ስታየው ለውጦቹ በጣም ብዙ ናቸው።
ለፌዴራሊዝም ስርዓቱ ዋስትና የሰጠው ህገ መንግስት ከሀገራዊ አንድነት ይልቅ ለብሔር ማንነት ትልቅ ቦታ ሰጥቷል እየተባለ ይተቻል። ህገ መንግስቱን የፈተሸ ሰው ግን በዚህ አይስማማም።
ህገ መንግስቱ በጣም ግልጽ ነው። ሁሉም ኢትዮጵያውያን የየራሳቸው መለያ ባህሪያቶች ይዘው አብሮ እንዲኖር ማድረግ ነው ultimate ግቡ። ኢትዮጵያን የማጠናከር፣ ኢትዮጵያ የልጆቿ እናት እንድትሆን የማድረግ፣ ከድህነት የወጣች ሀገር የማድረግ፣ የተከባበሩባት ሀገር የማድረግ ዓላማ ይዞ ነው ህገ መንግስቱ የተዋቀረው።
በህገ መንግስቱ ውስጥ ከብሔሮች፣ ብሔረሰቦችና ህዝቦች ራስን በራስ ከማስተዳደር መብት ጋር የተገናኙት ሀረጋት አምስት ብቻ ሲሆኑ ከሀገራዊ አንድነት ጋር የተያያዙት ግን 12 ናቸው። ለምሳሌ ከነዚህ አንዱ የሆነው አንቀጽ 88 የፌዴራልና የክልል መንግስታት የብሔሮችን፣ ብሔረሰቦችንና ህዝቦችን እኩልነት፣ አንድነትና ወንድማማችነትን የማጠናከር ግዴታ እንዳለባቸው ያስቀምጣል።
ከመጀመሪያውን ራሱ እኛ ነው የሚለው፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው የሚለው። መጨረሻ ላይ ስትወርድ ደግሞ አንድ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ነው የሚለው።
ይህንን ለመፈጸም አንደኛ ዘላቂ የሆነ ሰላም መገንባት አለብን። ሁለተኛ የዲሞክራሲ ስርዓት ግንባታችንም በተመሳሳይ ስር መስደድ አለበት። ሶስተኛ በማህበራዊም በኢኮኖሚም ዘላቂና ፍትሐዊ የሆነ እድገት ማምጣት አለብን። እነዚህ ሶስቱ ስንፈጽም አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት እንችላለን ማለት ነው።
ይህን ስንመለከት የህገ መንግስቱ አርቃቂዎች ለብሔር ማንነት መከበር ብቻ ሳይሆን ለሀገራዊ አንድነት መጠናከርም ምን ያህል መጨነቃቸውን መገንዘብ ይቻላል።
ኢኮኖሚያዊ ግንኙነታችን፣ ማህበራዊ ግንኙነታችን፣ ፖለቲካዊ ግንኙነታችን ምን መሆን እንዳለበት ከሀገር አንድነት ግንባታም አኳያ ካየን ህገ መንግስቱ ላይ clearly የተቀመጡ ጉዳዮች አሉ፣ በግልጽ ማለት ነው።
አገራዊ አንድነት ነው more focus የሚያደርገው። ለምሳሌ የብሔር ብሔረሰቦች ማንነት ማክበር ማለት፣ የብሔር ብሔረሰቦች ራስን በራስ ማስተዳደር ማለት ዘጠኝ አገር መፍጠር ማለት አይደለም። እነዚህ ማንነቶች ከተከበሩ በኋላ የአገራዊ ማንነትም በመተማመን፣ በመፈቃቀድ፣ በመቻቻል የተመሰረተ በጋራ እንዲገነቡት ነው ዋናው።
ከዚህም በተጨማሪ ህገ መንግስቱ ኢትዮጵያ የተለያዩ ብሔሮች፣ ብሔረሰቦችና ህዝቦች በተለያዩ መስኮችና የግንኙነት ደረጃዎች ተሳስረው የሚኖሩባት በመሆኗ የጋራ ጥቅምና አመለካከት አለን ብለው የሚያምኑ እንደሆኑ ይጠቅሳል። እነዚህ ግንኙነቶች በሂደት የዳበሩ የጋራ ፍላጎቶችና አመለካከቶች የአገራዊ አንድነት መገንቢያ መሰረት እንዲሆኑ መታሰባቸውንም ያስረዳል።
የህገ መንግስት እሴቶች ምንድን ናቸው? በመከባበር፣ በመፈቃቀድ፣ በመተማመን፣ በመቻቻል የተመሰረተ አብሮነት እና መልካም ግንኙነትን በመመስረት ኢትዮጵያዊ አንድነት መፍጠር ነው።
ስለዚህ የራሳቸው ማንነትም አላቸው። አገራዊ ዜግነትና አገራዊ ማንነትም አለ። ሁለቱም ሳይዛነፉ ሚዛኑን በጠበቀ ማስኬድ ነው ኢትዮጵያዊ አንድነት ሊጠነክር የሚችለው ማለት ነው።
በክፉም በደጉም አብረን የሰነበትን ህዝቦች እንደመሆናችን መጠን የተወራረስነው የባህል፣ የእምነትና የታሪክ ቅርስ ቀላል አይደለም። የእያንዳንዱ ህዝብ ማንነት ደምቆ ሲታይና ሲዳብር በውርርስ የጋራ የሆነውም ይበልጥ እያበበ ብርቅ ይሆናል። እኩልነትና ፈቃደኝነትን ምሰሶ ያደረገ አንድነት መተማመንን፣ መተዛዘንን ስለሚያስከትል ዘላቂ ወንድማማችነትን ሊያፈራ ይችላል። ከጠኔና ከድህነት ለመገላገል የያዝነው ዘመቻ ይበልጥ ለተጎዱ ህዝቦች ቅድሚያ ከሰጠና በዚያውም ሁሉን ህዝብ የብልጽግና እኩል ተጠቃሚ ማድረግ ከቻለ መቀራረባችን የማይቀር ነው። የአንዳችን ጉዳት የሁላችን ስጋት፣ የአንዳችን እድገት የሁላችን ኩራት ከሆነ ወንድማማችነታችን ዋስትና ያገኛል።
የፌዴራል መንግስት እንደ አካል አለ፣ የፌዴራል ተቋማትም አለ። ዋናው ዓላማቸው ምንድን ነው? እነዚህ ተቋማት የሁሉም ብሔር ብሔረሰቦች ራዕይ፣ የሁሉም ብሔር ብሔረሰቦች አመለካከት፣ የሁሉም ብሔር ብሔረሰቦች ዓላማ ተግባራዊ የማድረግ ዓላማ አላቸው ማለት ነው።
ሕገ መንግስቱ ለሀገራዊ አንድነት ግንባታ ትልቅ ትኩረት ቢሰጥም በአተገባበር ሂደት የታየው ግን ሌላ ነው።
ህገ መንግስቱ ላይ ያሉት መርሆች ሙሉ በሙሉ ሳይሸራረፉ ከምንም ጣልቃ ገብነት በጸዳ ማለት ነው ኢትዮጵያን ፊት ለፊት ላይ አስቀድመ ልዩነታችን ለአንድነታችን በሚል መርህ አስከብረ ቢሰራ ኑሮ አሁን የምናያቸው እዛም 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 የምናያቸው ነገሮች አይመጡም ነበር ብዬ አስባለሁ።
በክልሎችም ይሁን በፌዴራል በየደረጃው የተቀመጡ አስፈጻሚዎች ሕገ መንግስቱን የተገበሩበት መንገድ ችግር ፈጥሯል።
በክልልም ሆነ በፌዴራል ደረጃ የተደራጁ ተቋማቶቻችን ህዝቡ የሚጠይቀውን ጥያቄ ከወቅቱ ጋር ሊሄድ የሚችል፣ ምላሽ ሊሰጥ የሚችል፣ የህዝቡን ጥያቄ ሊሸከም የሚችል ተቋማቶች የሉንም። በአደረጃጀትም በአሰራርም በሰው ኃይልም ክፍተቶች አሉ።
የህግ አከባበርና አተረጓጎም ላይ የሚፈጠሩ ችግሮች ያው ድንበር አካባቢ ክልሎች ከክልሎች ጋር ሊባል ይችላል፣ ዞኖች ከዞን ጋር ሊሆን ይችላል። የሚነሱ በአስተዳደራዊ የሆኑ ችግሮች የሚነሱትን ጉዳዮች እያነሱ የማራገብ፣ እነዛን ደግሞ ተመስርተው እነዚያ ችግሮች ላይ ተመስርተው ፖለቲካዊ ትርፍ ለማግኘት የሚሰሩ አካላት የፌዴራል ስርዓቱ የፈጠረው ችግር ነው ብሎ ትርፍ ለማግኘት የሚሄድ አካል ይኖራል።
ሁላችንም እንደምናውቀው አንተ የኔ አይደለህም ከክልል ይውጣ፣ ከምን የመነጨ ነው ይሄ? አንተ የኔ ዘር አይደለህም ወደ ዘር መቁጠር ነው የተገባው ማለት ነው። ስለዚህ ህገ መንግስቱ እንደዛ አይልም፣ ስርዓቱ እንደዛ አይልም። ይሄ የአመለካከት ብልሽት የፈጠረው ነው ማለት ነው።
አሁን ክልሎች ያይወከሉት ብሔር ብቻ ነን ብለው ነው የሚያስቡት። አሁን ትልቅ ክፍተት እሱ ነው። በየክልሉ ያለው ሌላው ኢትዮጵያዊ የሚያገልበት ሂደትም ነበረ። ኢትዮጵያ አሁን አንዱ ብሔር ብንወስድስ የዛ የተካለለበት ክልል እንጂ የሌሎቹ መጤ ነው ተብሎ ነው የሚፈረጀው። ሌሎቹን በዛ ውስጥ ያሉትን እውቅና የመስጠት ሂደቱ ግን አልነበረም።
ኢትዮጵያ አንድነትን በመገንባት ረገድ ክልሎችም ሚና አላቸው፣ የፌዴራል መንግስቱም ሚና አለው እና ክልሎችም ኢትዮጵያዊነትን በማስተማር ረገድ፣ ኢትዮጵያዊነትን በመቀስቀስ ረገድ በርካታ ስራዎችን ሊሰሩ ይገባ ነበር። ነገር ግን ይሄ አልሆነም። በአንዳንድ አካባቢዎች ክልሎች ህገ መንግስት አላቸው። እንደሚታወቀው በፌዴራል ስርዓታችን የፌዴራል መንግስቱም ህገ መንግስት አለው፣ ክልሎችም ህገ መንግስት አላቸው። አንዳንድ ክልሎች ላይ እንዲሁም በህገ መንግስታቸውም ጭምር ህዝቦችን የተወሰኑትን ነባር ህዝቦች በማለት፣ ሌሎችን ደግሞ መጤ በማለት ህዝቦችን የሚከፋፍሉበት ሁኔታም አለ።
ተንቀሳቅሶ የመኖር መብት ፈቅደን፣ በልበት ደግሞ ንብረት የማፍራት መብቱ ፈቅደን፣ እዛ ያለው መንግስት ግን የኔነት ስሜት እንዳይኖረው እሱ ይዞት የሄደው ቋንቋ ባለበት ክልል በዛ በሚኖርበት ክልል እውቅና እንዳያገኝ ማድረጉ ይሄም ሌላኛው የቤት ስራ ነው ብዬ አስባለሁ። ክልሎች ሁለት ሶስት ቋንቋ እውቅና ቢሰጠን ኖሮ አሁን የምንለው ብሶት፣ በየቦታው የመቆዘም ችግር፣ መጤነህ የሚለውም አይኖርም ብዬ አስባለሁ።
ባለፉት ዓመታት በተጨባጭ የታየው ለብሔር ማንነት ትኩረት በመስጠት ከሀገራዊ አንድነት ይልቅ ልዩነት ላይ ብዙ መሰራቱ ነው።
አመራሩም በብሔር ዋሻ ውስጥ ተደብቆ የራሱን ብሔር ማንነት የሚሰብክበት፣ ወደ ራሱ ብሔር ማንነት የሚያደላበት፣ የስራ እድልም በሚገኝበት ጊዜ፣ የተለያዩ ጥቅማ ጥቅሞችን በሚገኙበት ጊዜ የመሳሳብ ሁኔታዎች ጎልቶ የሚወጡበት ስለሆነም ባለፉት 2 አስርተ ዓመታት የነበረው ትርክት ለብሔራዊ ማንነት የጎላ ስፍራ በመስጠት ኢትዮጵያዊ ማንነት የኮሰሰበት የመነመነበት ሁኔታ ነው የነበረው።
አሁን እኮ ሰው የሚመዘነው፣ አመራር በየደረጃ ያለው የሚመዘነው በዘሩ ነው እንጂ ባለው አመለካከት አይደለም፣ ባለው ብቃት አይደለም። ምን ያህል ብቁ ነው ህዝብ ለማገልገል፣ ፍትሐዊ በሆነ መንገድ፣ ስርዓት ባለው መንገድ የሚያስተዳድር የሚመራ ማን ነው መሪ? ይህን ይህን ችግር ስላለብህ ውረድ አይደለም የሚባለው። ሁሉም መለኪያው መመዘኛ ብሔር ነው።
የኔ አረዳድ ህገ መንግስቱ ላይ ችግር ስላለበት ሳይሆን ይህንን ለመተግበር የተቀመጠው አካል የፌዴራሊዝምና የፌዴራል ስርዓት አወቃቀርን በአግባቡ የተረዳው አልነበረም የሚል እምነት ነው ያለኝ። የፌዴራሊዝም ጽንሰ ሀሳብ ላይ በአግባቡ ካለመረዳት፣ ሳይንሱን ካለማወቅ፣ ከዛ ደግሞ ህዝባዊ አደራን በአግባቡ ካለመወጣት፣ ህገ መንግስቱ በአግባቡ በሚመለከተው አካል ሲተገበር ስላልነበረ አቅጣጫው ስቷል።
አመራር በአመለካከት ሲበላሽ፣ አመራር የህዝባዊ ውግንናው ሲበላሽ ያው አሁን የተፈጠረው ችግር ይፈጠራል ማለት ነው። በግልጽም ይሁን በስውር እየተጋጨ ያለው አመራር ከአመራር ጋር ነው ያለው። ስለዚህ በአመራር ውስጥ ነው ያለው ችግሩ። ህዝብ ከህዝብ አልተጣላም። ህዝብ ከህዝብ አልተጋጨም። አሁንም ህዝብ ከህዝብ አልተቀያየመም። በፈጠርናቸው መድረኮች የሚነግረን ነገር አለ። በእኛ አታሳብቡ፣ እኛ እኮ አልተጋጨንም።
እኛ የድሬ ልጆች ተቻችለን፣ ተከባብረን፣ ተፈቃቅረን ለረጅም ዓመት አብረን የኖርን ሰዎች ነን። አንዳንዴ እንደመር የሚል calculation ከኛ የተወሰደ የኛ መግለጫችን መሆኑን ነው ሁሌ ውስጤ የሚያምነው ማለት ነው።
ለምን ሰው አብሮ ይኖራል ብሎ የሚቆጭ ሰው አውጡ ካስተዳደራችሁ ውስጥ። እኛ አብረን መኖር ነው የምንፈልገው።
የህገ መንግስቱ መሪዎች ሳይሸራረፉ ወደ ህዝቡ በተግባር ሊወርዱ ባለመደረጉ፣ ችግሮች ደግሞ ሲፈጠሩ ወቅቱን እየተከተልክ እያጠና ሳይንሳዊ በሆነ መንገድ መፍትሄ ማስቀመጥ ላይ ዝግጅት ባለመኖሩ የተሰበሰበ ችግር ነው። ይሄ ወደ የክልሉ ስትሄድ ፌዴራል ስርዓት አወቃቀሩና የህገ መንግስቱ መሪዎቹን ይተውና በራሱ ቋንቋ በራሱ አካሄድ ነው የሚያስተናግድ።
አሁን እየተፈጠረ ያለው ችግር ትልቁ የግንዛቤ ችግርም ነው። ፌዴራል ስርዓቱ ምንድን ነው የሚለው? ህገ መንግስቱስ ምንድን ነው የሚለው? ለብሔር ብሔረሰቦች ያስቀመጠው መብት ምንድን ናቸው? እነዚህ እንዴት ነው የሚፈጸሙ? ማን ነው የሚፈጽማቸው? እነዚህ ሲሸራረፉስ ለማን ነው የሚጠየቀው? እንዴት ነው የሚጠየቀው? እንዴት ነው የእኛ ድርሻስ? ወዘተ የሚለው ነገር በሁሉም ባለመስራታችንም ያመጣው ችግር አለ ማለት ነው። በፌዴራል ስርዓቱና በህገ መንግስቱ በሚገባ ግንዛቤ ቢኖር ኑሮ ህዝቡ ራሱ ይታገል ነበር።
በአንድ ሀገር የምንኖር ህዝቦች እንደመሆናችን መጠን በሚያስተሳስሩን እሴቶች፣ አስተሳሰቦችና አመለካከቶች እንዲሁም በጋራ ታሪኮቻችን ላይ እምብዛም አልተሰራም።
የፌዴራል ተቋማትን ስንወስድ፣ የሲቪል ሰርቪስ ተቋሙን ስንወስድ፣ የመከላከያ ሰራዊቱን ስንወስድ፣ የፌዴራል ፓርላማ ተቋማትን፣ የዲሞክራሲ ተቋማት፣ እነዚህ ተቋማት በሙሉ የኢትዮጵያ ሕዝቦች ተቋማት ናቸው እና እነዚህ ተቋማቶች ላይ ኢትዮጵያዊ አንድነት ጎልቶ መውጣት የሚችሉባቸው እድሎች ነበሩ። እነዚህ እድሎችን በሰፊው በመጠቀም በስፋት አልተሰራባቸውም። ህገ መንግስቱ ከሚለው እሳቤ በመውጣት በአተገባበር ረገድ የታየ ውስንነትና ክፍተት ነው።
ህገ መንግስቱ ላይ ሀሳብን በነፃ የመግለጽ መብት ህገ መንግስታዊ መብት ነው ብሎ አስቀምጧል። ሀሳብን በነፃ የመግለጽ መብት ገደቦች ተቀምጦለታል። ከዛ ገደብ ውጭ ያሉትን ግን ማንኛውም ኢትዮጵያዊ ያለ ገደብ ሊጠቀም እንደሚችል ተቀምጧል። የነበሩት ሂደቶች ግን ስታይ ሀሳቦችን በነፃ የመግለጽ መብት ገደብ የነበረባቸው መሆኑ ይታየኛል።
ማንኛውም ብሔር ብሔረሰብ እንዴት ማደግ እንዳለበት፣ እንዴት መስፋፋት እንዳለበት ይህንን ማወቅና ከሁሉም ማንነቶች እኩል ማደግ፣ እኩል እውቅና እንዲሰጠው፣ እኩል እንዲስፋፋ ይፈልጋሉ ማለት ነው። ስለዚህ እነዚህ ፍላጎቶች የግድ ተግባራዊ ማድረግ አለብን ማለት ነው። ይሄ የሁሉም ብሔር ብሔረሰቦች እኩል እንዲያድግና እኩል እንዲበለጽግና እኩል እውቅና እንዲያገኝ ፍላጎት አለ በሁሉም አካባቢ ማለት ነው። ይህንን አሁን ማፈን አይቻልም።
ማንም ብሔር ብሔረሰብና ህዝብ ማንነቴ ይከበርልኝ ብሎ መጠየቅ ይችላል። ቋንቋዬ እውቅና አልተሰጠልኝም ብሎ መጠየቅ ይችላል። ባህሌ እንዳሳድግ እድሉ አልተመቻቸልኝም፣ ተገልያለሁ፣ ፌዴራል መንግስቱ ላይ ስልጣን የመጋራት መብቴ እንዲሰጠኝ አልተሰራም ብሎ መጠየቅ ይችላል ብሎ ተቀምጦ ባለበት ይህንን ጥያቄ ሲነሳ አሁን የነበሩ ችግሮች ህገ መንግስታዊ ስርዓት መናድ በሚል ነበር የሚተገበሩት። ህገ መንግስቱ ጉዞ እንደጨረሰ አድርገህ ማየት ይሄ ውድቀት ነው።
ባለፉት ዓመታት በአስፈጻሚዎች ዘንድ ህገ መንግስታዊ መርሆች መጣሳቸው፣ የብሔር ማንነትን ከማስከበር ጎን ለጎን የሀገር አንድነት ላይ በሚፈለገው ደረጃ አለመሰራቱ፣ እንዲሁም ህገ መንግስቱ ከሚደነግገው በተጻራሪ ከአንድነት ይልቅ ልዩነት ይበልጥ መሰበኩ ሄዶ ሄዶ ሀገሪቱን ለማህበራዊ ቀውስ አጋልጧታል። ካለፉት ጥቂት ዓመታት ጀምሮ በየቦታው የሚታየው ግጭት የእነዛ ችግሮች ድምር ውጤት ነው።
እነዚህ ግጭቶች በመቶ ሺዎች የሚያህሉ ህዝቦች ወደ የመፈናቀል ውጤት እየሆኑ ነው ማለት ነው። እሱ ብቻ አይደለም። ከብሔሮች ከህዝቦች መካከል መጠራጠርም እንዲስፋፋ ስር እንዲሰድም እድል ፈጥረዋል። ጥላቻም በተመሳሳይ ማለት ነው።
በኢትዮጵያዊ ማንነትና በብሔራዊ ማንነት መካከል ሚዛኑን የጠበቀ ግንኙነት አለመኖር ሰዎች ኢትዮጵያዊ ቤት እንዳለን፣ የጋራ ቤት እንዳለን ከማሰብ ይልቅ ብሔርን አጉልተው ልዩነትን አጉልተው በመናገራቸው በማስተባራቸው ምክንያት በየአካባቢው በርካታ የሚባሉ ችግሮች ገጥመውናል።
ለዘመናት ታፍነው፣ ለአመታት ታፍነው በጊዜው ምላሽ ያልሰጠንባቸው ችግሮች ነው አሁን እየፈነዱ ያሉ። ስለዚህ አሁን ነጻነት አለ። ይሄ ነጻነት ግን ወደ ስርዓት አልበኝነት ከሄደ በጣም አደጋ ነው ማለት ነው። ነጻነት እንዳለ ሆነ ዲሞክራሲያዊ ምህዳሩ፣ ፖለቲካዊ ምህዳሩ መስፋቱ እንዳለ ሆነ ግን ነጻነት እስከምን ደረጃ?
ህገ መንግስቱ እንደተቀመጠው የህዝቦች የቃል ኪዳን ሰነድ ሆኖ እንደተገለጸው ከ1 ጀምሮ እስከ 106 ያሉት አንቀጾች ከፓርቲ ልዕልና አስተሳሰብ ውጭ በመሆን ቢተገበሩ ኑሮ አሁን ያለውን የምናያቸውን ቁርሾ እዛና እዚህ ሽኩቻዎች አይኖሩም ብዬ አስባለሁ። የህገ መንግስቱ አነስ አነስ ያሉ መርሆችም በተቆራረጠ መንገድ ቢሆን system ባይኖረው ወደ ህዝቡ እንዲወርዱ ባይደረጉ አሁን ያሉ መብቶችን እዛም እዛም አይነሱም ነበረ። ራሴን በራሴ ማስተዳደር ተነፍጌያለሁ፣ በውክልና እየተመራሁ ነው። ፌዴራል መንግስቱ ላይ ይሄ ስልጣን የመጋራት መርሆ ለኔ ዞር ብሎ ማይቶኝ አያውቅም። ተረስቻለሁ። በነከሌ ነው የምመራው። ባሌ ቋንቋ እንዳሳድግ እድሉ ክፍተቱ አልተፈጠረልኝም፣ ህገ መንግስታዊ መብት ተጥሷል ብሎ ነው አይደል እያነሳ ያለው። ይሄ እንደውም ኩራት ሊሰማው ይገባል። ኢህአዴግ ራሱ ያመጣው ብርሃኑን አምፑሉ ገዝቶ በየቤቱ ገባ። የህዝብ ደግሞ አሁን ነቃ፣ አይኑ ማየት ጀመረ፣ ጆሮ መስማት ጀመረ። አሁን እዚህ ላይ ደርሶ መንግስት ለምን ፈራው? ለምን ህገ መንግስቱ የሚለውን መርህን መተግበር አዳገተው? ለምን በመካከሉ ያለው ልዩነት ህገ መንግስቱን መሀል ላይ ቁጭ አድርጎ መፍታት አስቸገረው?
እነዚህን ችግሮች በመቀልበስ የሀገር አንድነትን መገንባት የሚቻለው ግን አሁንም ህገ መንግስቱን በማክበር መርሆቹን መተግበር ሲቻል ብቻ እንደሆነ ይነገራል።
ወደ ህግና ስርዓቱ ካልገባን አሁንም ከችግር አንወጣም የሚለው አመለካከት ይዞ ያንን ህግና ስርዓቱ ተከትሎ የሚሄድ አመራር ግን መኖር አለበት። ይሄ ደግሞ ቁርጠኝነት ይፈልጋል። እኛን ህዝብ አይደለም መምራት ያለበት። እኛ አመራሮች social media አይደለም መምራት ያለበት። ለሁሉም እኛንን መሪ መሆን ያለብን። መሪ መሆን የምንችል ደግሞ ህግና ስርዓቱን ከተከተልን ብቻ ነው።
ይሄ የፌዴራል ስርዓት አሁን ለገጠሙን ችግሮች መውጫ መንገድም ጭምር ነው ብሎ ማስቀመጥ ይቻላል። አንድ የፌዴራል ስርዓት ውጤታማ ነው፣ ስኬታማ ነው የሚባለው ለህግ የበላይነት፣ ለህገ መንግስት የበላይነት ልዩ ስፍራ መስጠት ሲችል ነው። ለህግ የበላይነት፣ ለህገ መንግስት የበላይነት ልዩ ስፍራ ካልሰጠን ተጠያቂነትን ማረጋገጥ አንችልም።
አሁንም ኢትዮጵያን የሚታደጋት ወደ ህገ መንግስቱ መርሆች ተመልሰን እንደ አዲስ ማየት ነው። ምክንያቱም ህገ መንግስቱ መርሆች እርስ በራሳቸው ተመጋጋቢ፣ የመንቀሳቀስ መብት አለው ካልክ፣ የመኖር መብት አለው ካልክ፣ ንብረት የማፍራት መብት አለው ካልክ፣ በሄደበት ክልልስ ምን ይሁን ነው? ባይተዋር ነው መሆን ያለበት ወይስ የክልሉ አካል ተንቀሳቅሶ ከሚያጋጥሙ ችግሮች ጋር በተያያዘ የህግ ጥያቄም ሊነሳበት ይችላል። ለምን በአስተርጓሚ ይዳኛል? ኢትዮጵያ አይደለም? ስለዚህ የቋንቋ ብዝሃነትን በክልሎች እውቅና ሊኖረው ይገባል። ቋንቋውን ባለማወቁ ፍትህ እንዳጣ አድርጎም ሊቆጥር ይችላል።
በሁሉም ነገር ፍትሐዊ በሆነ ተጠቃሚነትን ማረጋገጥ፣ ለምሳሌ በሚኖሩበት መልክዓ ምድር ሊሆን ይችላል፣ በሀገር ደረጃ በፌዴራል መንግስት ሊሆን ይችላል። ፍትሐዊ ተጠቃሚነትን መኖር አለበት።
አሁንም ገዢው ፓርቲ ኢህአዴግ ህገ መንግስቱ ላይ ያሉትን መርሆች ከስጋት ነፃ በሆነ መንገድ ሊያያቸውና ሊተገብራቸው ሊያከብራቸው ይገባል።
ለምሳሌ ከቡድንና ከግል መብቶች ጋር የተያያዘ ከአንቀጽ 8 እስከ አንቀጽ 12 ያሉ እነዚህ እንኳን በተሟላ መንገድ ሳይሸራረፉ ከተገበርናቸው ሁለቱም እኩል በሆነ መንገድ ማስኬድ ይቻላል።
ሰብአዊና ዲሞክራሲያዊ መብቶች ያስከብራሉ ተብሎ የተቀመጡ ተቋሞች አሉ። እነሱን የሚያይበት መነጽር እሱንም በደንብ ሰፋ አድርጎ ማየት አለበት። ከስጋት ነፃ መሆን አለበት። የህገ መንግስት ልዕልና በማስከበር፣ ከግል አስተሳሰብና ከግል ውሳኔ በመውጣት፣ ህጉና ህጉ ላይ ብቻ በማትኮር፣ ከወከል ራስህ ከፓርቲ ርዕዮት ይልቅ የወከልከውን ህዝብ በማስቀደም ነው ሊመሩ የሚገባው።
የተቋማት አደረጃጀትና አሰራር መጠናከር መቻል አለበት። በግለሰቦች ላይ መንጠልጠል የለብንም። ተቋማዊ አሰራሮች ላይ በጣም ጠንክሮ መሰራት መቻል አለባቸው እና በፌዴራልም በክልልም ያሉ ተቋማቶች ህዝቡ የሚያነሷቸውን ጥያቄዎች ከወቅቱ ጋር የሚነሱ ጥያቄዎች፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን ሊሸከም የሚችል፣ ምላሽ ሊሰጥ የሚችል ተቋም ያስፈልጋል።
አሁን ያለው የህዝብ ንቅናቄ ወዳልሆነ መንገድም መርተን አገር ልናጠፋ እንችላለን። አሁን ያለው የህዝብ የመለወጥ ፍላጎት ወደ ትክክለኛ መንገድ ከመራ ነው ደግሞ ወደ እድገት ወደ ለውጥ ይሆናል ማለት ነው።
ለውጡን ደግሞ ለመቀልበስ ጥረት የሚያደርጉ ወገኖች አሉ። በየአካባቢው የመንጋ ፍርድ የሚሰጡ አሉ። ከስልጣን እናውርድ የሚሉ አሉ። እነዚህ ሁሉ አካላት በህግ ፊት ቀርበው ተጠያቂ መሆን መቻል አለባቸው። መንግስትም ይህንን በማስከበር ረገድ ሚናውን ሊወጣ ይገባል።
በችግሩ ዙሪያና በመፍትሄው ዙሪያ የጋራ መግባባት መድረስ አለብን። ከዚህ ጋር ተያይዞም የተናጠልና የጋራ መፍትሄ የሚሹ በጋራ ሁነን የምንፈታቸው ምንድን ናቸው፣ በተናጠል ሁነን የምንፈታቸው ምንድን ናቸው የሚለው በደንብ መግባባት ያስፈልጋል። አመራሩ አሁንም ቁጭ ብሎ ተግባብቶ ቆራጥ የሆነ ለመፍታት ዝግጁነቱን ማረጋገጥ አለበት ማለት ነው።
አንድ የፌዴራል ስርዓት ውጤታማ ነው የምንለው የዲሞክራሲ ባህላችን ሲዳብር፣ የዲሞክራሲ ስርዓታችን እያደገ መሄድ ሲችል ነው። አሁን እንደተገነዘብኩት የዲሞክራሲ ስርዓት ግንባታችን ብዙም የዳበረ አይደለም። የአስተሳሰብ ልዕልና የወጣበት፣ ሰዎች የሚከራከሩበት፣ በምክንያት የሚተቹበት፣ በምክንያት የሚደግፉበት ባህል መዳበር መቻል አለበት።
ልዩነታችን ጉራማይሌ የውበት ሚስጥር ነው ምሳሌ፣ አንድነታችን የኃይል ምንጭ የህዳሴያችን አረጋጋ።
ሀገራዊ አንድነትን ለማጠናከር የተከናወኑት ተግባራት ብዙ ባይሆኑም በተወሰነ ደረጃ ህዝቦችን ለማቀራረብ ጥረቶች ሲደረጉ ቆይተዋል። ከዚህ አኳያ በየዓመቱ ህዳር 29 ቀን የሚከበረው የብሔሮች ብሔረሰቦችና ህዝቦች ቀን ተጠቃሽ ነው።
ህዝቦች እርስ በርስ እንዲቀራረቡ፣ እርስ በርሳቸው እንዲገናኙ፣ እንዲተዋወቁ እድል የሰጠ በዓል ነው ብሎ መውሰድ ይቻላል። ይህም ብቻ ሳይሆን የባህል እሴቶቻቸውንም ጭምር እንዲቀያየሩ፣ እንዲለዋወጡ አድርጓል።
እነዚህ በተለያየ ባህል በተለያየ አኗኗር ውስጥ የሚኖሩ ህዝቦች እንደዚህ አይነት መድረኮች ሲፈጠሩላቸው መጥተው በጋራ የሚጋሩት ባህል ይኖራል፣ የሚጋሩት ማንነት ይኖራል። ሄዶ ለመጎብኘት ለማየት እድሉ ያልነበረው ሰው እነዚህ ብሔር ብሔረሰቦች ወደ አንድ ማዕከል መጥተው፣ በተለያየ አቅጣጫ ይኖሩ የነበሩ ወደ አንድ ማዕከል መጥተው ተሰብስበው ማየት ይችላል።
በዓሉ መከበር የጀመረው በ1999 ዓ.ም ሲሆን እስካሁን ድረስ በተለያዩ ክልሎች 12 ጊዜ ተከብሯል። በእነዛ ዓመታት የበዓሉ አከባበር የተለያዩ ብሔሮችን ባህል ከማስተዋወቅና ሕዝቦችን ከማቀራረብ ባሻገር በየአካባቢው ለሚከናወኑ የልማት ስራዎች ትልቅ መነቃቃት ፈጥሯል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በተከበረባቸው ክልሎች አካባቢ ለዘመናት አግኝቷቸው የማያውቋቸውን የኢኮኖሚ መነቃቃት እንዲፈጠር አድርጓል።
በተለይ በታዳጊ ክልሎች ላይ ያልተሰሩ የልማት ስራዎችም ጭምር በስፋት እንዲሰሩ ይህም በዓል ምክንያት በማድረግ በጣም ትላልቅ የሆኑ የመሰረተ ልማት ዝርጋታዎች ተፈጽሟል።
የብሔሮች ብሔረሰቦችና ሕዝቦች ቀን ዘንድሮም በብዝሃነት የደመቀ ኢትዮጵያዊ አንድነት በሚል ይዘት ለ13ኛ ጊዜ በአዲስ አበባ ይከበራል።
የጋራ ችግር በጋራ ውይይት ያስፈልጋል። እነዚህ ችግሮች በሚፈታ መንገድ በዓሉን ማክበር አለብን። እነዚህ ችግሮች እንዴት ነው የሚፈቱ የሚለው ደግሞ ህዝብ ያሳተፈ ውይይት፣ ህዝብ ያሳተፈ መፍትሄ ክርክር አድርገን መጀመሪያ መፍታት አለብን ነው ዋናው የያዝ ነው። ስለዚህ ይህን መሰረት አድርገን ያው በአምስቱ የምስራቅ ኢትዮጵያ አጎራባች ክልሎችም የፈጠርነው መድረክ አለ። በአሶሳም የፈጠርነው እዛ አጎራባች ያሉ ክልሎችም አሉ። በዚህ በሰሜን በቀጣይ የምንፈጥረው አለ። ከዛ ሀገራዊ መድረክም ይኖራል ማለት ነው።
በዚህ የ13ኛው የብሔር ብሔረሰቦች ቀን እንግዲህ አንድነት ላይ ትኩረት አድርገን ኢትዮጵያዊ አንድነትን ይበልጥ ሊያጎለበት የሚችል በዓል ሆኖ እንዲከበር እንፈልጋለን። ለዚህ መሰረት እንጥላለን ብለን ነው የምናስበው።
አገራዊ አንድነት ነው አሁን እየተሸረሸረ ያለው ብለናል። ስለዚህ እነዚህ ሚዛኑን ለመጠበቅና ወደ ነበረበት ለመመለስ አገራዊ አንድነታችን እናጉላ ብለናል። አገራዊ አንድነታችን ለማጠናከር ነው ዋናው ዓላማ ማለት ነው።
የጋራ በሆኑ ጉዳዮች ላይ ማስተማር ላይ ትኩረት አድርጎ የሚከበር በዓል ነው። በተለይ አሁን የሚደረጉ የፓናል ውይይቶች የሚፈጠሩ መድረኮችን በአጠቃላይ የሚመሰረቱት ከሀገር ግንባታ ጋር፣ ከመቻቻል ጋር፣ ከአብሮነት ጋር፣ ከአንድነት ጋር ትኩረት አድርጎ ነው እነዚህ የውይይት መድረኮች እየተደረጉ ያሉት።
የክብሬ መመኪያ ደስታና ሕይወቴ ሌላ ምን ሀብት አለኝ? ኢትዮጵያ ናት ሀብቴ።
በዓሉ ከዚህ በፊት ከነበሩ አከባበሮች የተቀሰሙ ልምዶችን በመጠቀም እንዲሁም አሁን እየተካሄደ ላለው የለውጥ ሂደት ከፍተኛ ትኩረት በመስጠት ሀገራዊ አንድነትን ሊያጠናክሩ የሚችሉ የተለያዩ ዝግጅቶች ይቀርቡበታል።
የዘንድሮን በዓል ስናከብር ለየት ባለ መልኩ ከለውጡ ጋር አያይዘን በሁለት መልኩ ማክበር መቻል አለብን የሚል እሳቤ ነው ያለው። በመቻቻል፣ በእርቅ፣ በሰላም አስፈላጊነት ዙሪያ ምክክር የሚደረግበት፣ ውይይት የሚደረግበት ስራ በመስራት በዓሉን ማክበር አለብን የሚል አንደኛ በጎ ዓላማ ይዞ የሰነቀ ነው። ሁለተኛ ከለውጡ ጋር ተያይዞ በርካታ የሚባሉ የፖለቲካ ኃይሎች ስለገቡ አሁን እነዚህም ወገኖች በተሳተፉበት በህገ መንግስቱ በፌዴራል ስርዓቱ ላይ ክርክር debate እንዲያደርጉም እድል በመፍጠር ከወቅቱ ከለውጡ ጋር የመጡ ድባቦችንም ታሳቢ በማድረግ ማክበር አለብን የሚል እሳቤ ይዘን ነው የዘንድሮን በዓል የምናከብረው።
ይህንን ቀን ማሰብ ክብር ነው። ግን ስታከብረው ስጋቶችን ለይተህ ለስጋቶች መፍትሄ በማስቀመጥና ለመፍትሄዎቹ ደግሞ እዛው የተሳተፈው አካል ብቻም ሳይሆን ሌላውም ኢትዮጵያዊ የቤት ስራ እንዳለው፣ ግን የቤት ስራ እንዳለው ስትነግረው እሱም የስርዓቱ ባለቤት እንዲሆን በያለበት እውቅና ከመስጠት ይጀመራል።
ታዳጊዎች ላይም ትኩረት አድርገን መስራት አለብን ብለን የተነሳ ነው። የዚህ የ13ኛው የብሔር ብሔረሰቦች በዓል ስለ ህገ መንግስቱ፣ ስለ ብሔር ብሔረሰቦች፣ ስለ አብሮነት፣ ስለ መቻቻል የሚማሩበትን መድረክ እንፈጥራለን።
የህገ መንግስታዊ መርሆች ሙሉ በሙሉ በመተግበር ሞዴል የሆነች ክልል ብለህ ሽልማትም እኮ ሊጀመር ይገባዋል። ከሚፈራሩ ማለት ነው። መወዳደስ ነው። አሁን እኮ ችግሩ ያ ይዞ ይመጣል፣ በቃ ትቀበላለህ፣ ታንጨበጭባለህ፣ ጨረሰ አቋም መግለጫ በሚል አይደለም ሀገር የሚገነባው።
ኢትዮጵያ የብዙሃን መፈጠሪያ ሀገርና መኖሪያ ቤት ነች። የማንነት፣ የእምነትና የአመለካከት ብዝሃነት ውበትና የአንድነት መሰረት እንጂ ችግርና የልዩነት ምንጭ መሆን አይችሉም።
የምንከተለው የብዝሃነት አያያዝና አስተዳደር ዘዴ ግን ሁኔታውን ወደ የትኛውም አቅጣጫ ሊመራው ይችላል። ስለሆነም የብዝሃነትን ዕድል በአግባቡ በመገንዘብ ለጠንካራ ሀገር ግንባታ መጠቀሙ አስፈላጊ ይሆናል።
ልዩነት እኩልነትን አምጥቶ እኩልነት ወደ አንድነት ይመጣል። ምክንያቱም የሚያምርብንም እንደዛ ነው። ልዩነትን ትተህ ወደ አንድነት ብትለው ግን መጨፍለቅን ስለሚያመጣ የሚያኮርፍ ኃይል ይፈጠራል። አሁን ከዚህ በኋላ መጨፍለቅን የሚመኝ ማንም ኢትዮጵያ የለም። ቁጥሩ ሊያንስ ሊበዛ ይችላል።
ሁለት አመለካከቶች አሉ። አንደኛው ኢትዮጵያዊነት በአንድ አይነትነት የሚል አንድ ቋንቋ፣ አንድ ብሔር፣ አንድ እምነት፣ አንድ ሀገር፣ አንድ ባንዲራ ወዘተ አንድ አንድ የሚለው ነገር። ሁለተኛው ለአንድነታችን ችግር የሚሆነው ደግሞ የጎጠኝነት አስተሳሰብ፣ የሁሉም ነገር ወደ ብሔር፣ ሁሉም ነገር ወደ ጎጥ። ይሄ ሁለቱም ጽንፎች ካልተስተካከሉ በጣም አደጋ ናቸው። ብዝሃነት በሚገባ ከተያዘና በሚገባ ከተስተናገደ የውበትና የጥንካሬ መሰረት ነው የሚሆነው። ከብዝሃነት ጋር ተቻችለን አገራዊ አንድነት መገንባት እንችላለን።
አገር ማለት ሰው ነው፣ ሰው